ጀልጃላ እናት አሳድጋ አንተ ዘልዛላ ማለት ከዚህ ነገር አልጠብቅም። ዘረ ዘልዛላ ነህ። ገባህ አይደለ? ይሄ ደግሞ አንድ አውቃለሁ። ዘልዛላ ባለጌ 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 እናት አሳድጋ ልጆች አዎ፣ ምንም አይነት ነገር
በተርታ ታወሪ ትችላላችሁ።
ልጇ ነኝ። አሰማም ልጇ ነኝ። አሁን ተሰማህ?
እሺ፣ ልጇ ነሽ።
አዎ።
ውድ የክራይስት አርት ቲዩብ ተመልካቾቻችን፣ በሀገራችን ወቅታዊ ጉዳይ ላይ የታወጀውን ጾምና ጸሎት አብራችሁ እንድትጸልዩ እንጋብዛለን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው።
ብዙ ሰዎች ጋር እንዲሰማ እፈልጋለሁ ይሄ ነገር። ስለዚህ please share አድርጉት። ብዙዎች መማር አለባቸው። አብረውን የሚያገለግሉ ሰዎች ምን አይነት ሰዎች እንደሆኑ ማወቅ አለብን። መማርም ያስፈልጋል። ለትምህርት እንዲሆን ነው ይህን የማቀርበው። ስለዚህ ብዙዎች ጋር መድረስ አለበት።
ማን ልበል? ማነሽ? ማንነትሽን በደንብ ንገሪኝ። እሺ፣ ማን ናችሁ?
Okay፣ ምን ብለህ ነበር post ያደረከው? ፌስቡክ ላይ።
ስለ የትኛው post ነው እያወራሽኝ ያለሽው?
ማለት ይሸጣል ምናምን ብለህ የለጠፍከው።
በደንብ የምታወሩት አይሰማኝ። በተራው ማውራት ከቻላችሁ እያደመጥኳችሁ።
Okay፣ ለማንኛውም ልናወራህ ነው የደወልነው።
እሺ።
ስለ wristband ይሸጣል ምናምን ብለህ የለጠፍከው post ማለት ነው።
እሺ።
አሁን አንደኛ ከየትኛው መረጃ ተነስተህ ነው? ሁለተኛ ደግሞ እንደዚህ ለመለጠፍ ያነሳሳ ነገር እንድትነግረን እንፈልጋለን።
እሺ፣ እኔ ደግሞ አንድ ጥያቄ ልጠይቅሽ ትመልሽልኛለሽ? ማንነትሽን ንገሪኝ። ስምሽን ብቻ ሳይሆን የት እንደምታገለግይ
የት ማገልገያ
ነገር የምትነግሪኝ። ማንነትሽን ሳላውቅ ላወራሽ አልችልም እህቴ፣ ገባሽ?
ልጆች፣ አዎ፣ ምንም አይነት ነገር
በተርታ ታወሪ ትችላላችሁ።
በእናትህ በስነ ስርዓት ማውራት አንተ ራስህ ምንድን ነው በቀጥታ ወይ በተራ ወይ ምን እያልክ ነው ያለኸው? አንተ ራስህ በስነ ስርዓት ማውራት አትችልም እንዴ?
Okay፣ ማለት የምትፈልጊውን ሁሉ በእያደመጥኩ ነው። እሺ፣ ማለት የምትፈልጉትን ነገር ሁሉ አሁን ማለት ትችያለሽ። እየሰማሁሽ ነው።
አሁን መጀመሪያ ማለት ራስን በጣም ቆለፍከው።
ማለት የምትፈልጊውን ነገር ለመናገር ከደወልሽ ላደምጥ ዝግጁ ነኝ። ማዋራት ደግሞ የምትፈልጊ እንደማመጥ እህቴ እንደማመጥ መጀመሪያ።
ስማ ስማ፣ ይኸውልህ እኛ ለምሳሌ ባልደውልም የኔ ወንድም በስነ ስርዓት አውራ። መጀመሪያ አትንጣጣ እንደፊት ምን ሆነህ ነው እንዴ? ስነ ስርዓት ይኖርህ እንጂ። እና መልስልኝ መጀመሪያ የጠየቅኩህ ጥያቄ ከየትኛው መረጃ ተነስተህ ነው ይህን የለጠፍከው?
ይህንን መልስ ለመመለስ ሁለት ነገር ጠይቄሻለሁ። አንደኛ አንቺ ማን እንደሆንሽ ከብርቱካን ጋር ያለሽን ነገር ንገሪኝ። አብረሽ የምታገለግያት ከሆነ
ልጇ ነኝ። አሰማም እንዴ? በኢየሱስ ስም እንዴ ልጇ ነኝ። አሁን ተሰማህ?
እሺ፣ ልጇ ነሽ።
አዎ።
አሁን ልትይ የምትፈልጊው ነገር ምንድን ነው?
ጠየቅኩህ እኮ ምን እንደማይሰማ ሰው።
ምንድን ነበር የጠየቅሽኝ? እናቴ? ምንድን ነበር የጠየቅሽኝ?
Emotional መሆን
እኔ ተረጋግቼ ነው ያለሁት ኤልሻ።
ተረጋግተህ ከሆነ የምታወራን ያለው እየጠየቅኩ ያለሁት ለምን ለጠፍከው? ምንድን ነው ያነሳሳህ? ይሄን ነገር
እሺ፣ አንደኛ እሺ፣ ልመልስልሽ። ለምን እንደለጠፍኩት ማለት ለምን ለጠፍኩት ተብሎ አይጠየቅም። መጀመሪያ ምን መለጠፍ እንዳለብኝና እንደሌለብኝ በእኔ account ላይ መወሰን የምችለው እኔ ብቻ ነኝ። አንቺ መወሰን አትችይም ማለት ነው። በለጠፍኩት ርዕሰ ጉዳይ ላይ እያዳመጥሽኛ ልታወሩ ከሆነ አድምጣችሁ ወይ እያወራ ከሆነ አድምጡኛ።
አንተ በእናትህ ማውራት ከዚህ መልስ መስጠት ማችል ከሆነ የኔ account ምናምን እያልክ ከሆነ ለውጥ የለህም። ገባህ አይደለ? ግን ይኸውልህ አንተ ሲጀምር የሰው ስም ማጥፋታችን ሲጀምር አንተ ማን ነህ? የሆንክ እኮ ትንሽ ልጅ እኮ ነህ ገና አይደለ? ሲጀምር ራስን እንደምን አስበህ ሆነ እንደዚህ አይነት ነገር ልታወራ የቻልከው? አንደኛ ደረጃ። ሁለተኛ ደግሞ አታፍርም? የሆንክ ባለጌ የሆነ እሷ ከአንተ የተሻለች የአምስት ልጆች እናት የተከበረች ናት። እሺ በቤት በኑሮ ደረጃ ምልክ በወይዘሮ በምናምን ደረጃ። ከዛ ባለፈ ደግሞ እግዚአብሔር የሚጠቀም አንተ የትኛው ወንጌል ሰብከህ ነው ወጣት የማድረግ?
ይሄ
በአካል ለምን ልትገናኝ ፈለግሽ ኤልሻዳይ?
በአካል ማግኘት ፈልገው እንዳወራ አንተ ያደረግከው ከሆነ መቀጣጠርም አያስፈልግም።
መጀመሪያ ተደማመጡ ኤልሻዳይና ትህትና፣ ሀሳባችሁን እንድሰማ ከሆነ ተደማመጡና አውሯ እህቴ።
እሱ አይገባም። በእናትህ ከአንተ ጋር መቀጣጠርም አያስፈልገኝም። በደንብ አውቅሃለሁ። እሺ፣ አንተ ሳልቀጥርህ ማግኘት እችላለሁ። እሺ፣ በፈለግከው መንገድ መሄድ ትችላለህ። ለነገሩ ይኸውልህ ዘልዛላና ታሳድገህ ከአንተ ዘልዛላነት ማለት ከዚህ ይቻል ነገር አልጠብቅም። ዘረ ዘልዛላ ነህ። ገባህ አይደለ? ይሄ ደግሞ
ስለ አስተዳደጌ ታውቂያለሽ ትህትና?
ምን?
ስለ አስተዳደጌ ታውቂያለሽ ትህትና?
አውቃለሁ። ዘልዛላ ይሄ ባለጌ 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 እናት አሳድገህ አንተ ደግሞ ሰው አትሆንም። ይሄን አውቃለሁ። ይኸውልህ ይኸውልህ፣ ኧረ በእናትህ ይህ ባለጌ ልጅ ስነ ስርዓት ቢስ ሲሆን ቦርኮ ስነ ስርዓት አድርግ። ይኸውልህ እኔ ደግሞ አልለቅህም። እሺ።
እንደ እናታችሁ ናችሁ። ለማንኛውም ቅድም እናታችሁ ደውላ ያወራችሁን ነገር እናንተ እንዳወራችሁት ነው ያወራችሁ። Record አድርጊያታለሁ። አሁንም እናንተ ያወራችሁትን ሙሉ record አድርጊያለሁ።
አልለቅህም፣ ኢዮስያስ አልለቅህም።
እሺ።
የገባህበት ነው የምገባልህ። ይኸው እግዚአብሔር ታያለህ። አንተ ይኸውልህ ከአንተ ጋር ተገናኝተን እኔ አለማዊ ብሆን ይሻለኛል። ከዚህ ወዲህ ማለት ነው። እሺ።
እሺ።
አለማዊ
ማን ነበረ ስምሽ? ትህትና?
ኧረ ስሜ ይጥፋብህ። ይኸውልህ ባለጌ ደንቆሮ፣ ይሄ የድሃ ልጅ ስዳደግ ስነ ስርዓትን አድርግ። እሺ።
መንፈሳዊ አገልግሎት ነው የያዛችሁት እናንተ ወይስ ምንድን ነው?
አንተ አገልግሎት ነው ያዝከው? አንተ ቄንዘኛ ዝሙተኛ አላውቅም። አንተ የትኛው ጽድቅ ነው እንደዚህ ያደረገ? በየቦታው የምትንዘላዘለው ዝሙተኛ ባለጌ አውቅሃለሁ በደንብ። ከአንተ ይልቅ የፈለገን information ልነግርህ ይችላል ስለ አንተ። ስነ ስርዓትን አድርግ።
ይገርም። ከኔ በላይ ታውቂኛለሽ ማለት ነው።
በደንብ አውቅሃለሁ፣ አውቅሃለሁ። ይኸውልህ ሰው ይኸውልህ ከአንተ ከቻልክ ይኸውልህ ዛሬ አግኘኝ እስኪ ወንድ ከሆንክ እዛው ቦሌ የምትቀመጥበት ቤት አግኘኝ። እሺ?
ቦሌ የምቀመጥበት ቤት?
አዎ። እንዴት ስቀሞታል? በለብ እያደረግህ ትስቃለህ።
ተባረኪ ትህትናና ኤልሻዳይ፣ ጌታ ይባርካችሁ።
አንተ ልትባርከኝ አትችልም።
መናገር የምትፈልጉትን ነገር ሁሉ ተናገሩና ስልኩን ዝጉት። እኔም አገልግሎት ስላለኝ እንዳታቁሙ።
ይኸውልህ ዮሲያስ፣ አሁን እሷም የምትናገርህ እኔም ማናገርህ ተናደን ወይ emotional ሆነን አለ። እኔ የምልህ ያለሁት ማለት ነው I don't care ስለአንተ account ይሄን ያህል ትልቅ follower ኖሮህ አይደለም፣ issue ም ሆነህ አይደለም። አንተ ጋር የደወልንልህ አንደኛ ነገር ራስን አታካብድና ቀለል ብለህ በ normal style እናውራ ማለት ነው።
ምንም አላወራሁም እዚህ እስካሁን።
አንድ አንድ ትሰማኛለህ? ይቅርታ ስማኝ።
እሺ፣ እየሰማሁ ነው።
እና ሲቀጠል ደግሞ ማለት ነው ይኸውልህ ለማታውቀው ሰው ዝም ብለህ አይጻፍ። አንተ የነ ማናቸው ብቻ ይሁን ነው like እንትን አላችሁ ተላላኪ አይደለህም፣ ምንም አይደለም። የራስ ትክክለኛ ጭንቅላት ካለ ዶግማቲዝም ከሌለብህ በስነ ስርዓት ማሰብ የምትችል ከሆነ እንደዚህ አይነት ነገሮችን አገናዝበህ information ካለ ከ information ጋር ነው ማውጣት እንደዚህ አይነት ነገር ማለት ከትክክለኛ መረጃ ጋር። በዛ ላይ ደግሞ መረጃ አለ የምትል ከሆነ okay fine፣ በህግ እንሂድና እንካሰስና እንይ እስኪ ትክክለኛ መረጃዎችን ከነምስክሮች አንተ ይዘህልኝ ነው። እኔም ደግሞ ልክሰስህና ያለኝን ነገር መረጃዎችን እንዳላልኩኝ እናሳይህና ከዛ በኋላ በህግ እንደራደር አይመስልህም ኢትዮጵያ? ምክንያቱም የሰው ስም ማጥፋት ኢትዮጵያ ውስጥ የሰው ስም ማጥፋት በወንጀል የሚያስቀጣ ነው። በጣም ባለጌ ነህ አውቃለሁ። በጣም ጭንቅላት ባለጌ ነው። አሁን ራሱ በጣም ተረጋግቼ ላወራህ እየሞከርኩ ነው። በጣም ባለጌ መስሎ እየመለስክልኝ ያለው I don't know why ምን አይነት like level የብልግና level ስላለ አንተ
እሺ፣ ጨረሽ?
ተረጋግቼ ታወራለህ።
ልዝጋው ስልኩን?
አይ አንድ
እሺ፣ ጨርሽ። በደንብ አውሪና ማውራት የምትፈልጊውን ነገር ሁሉ አውሪና ከዛ ጨርሱ። ምክንያቱም አሁን ወደ አገልግሎት እየገባሁ ነው።
አንተ በዚህ መልኩ አገልግሎት አታገለግልም።
አልተበሳጨው፣ አልተናደድኩ፣ አልተሳደብኩ፣ ምንም ያወራሁት ነገር የለም እስካሁን። እየሰደባችሁኝ ያላችሁት እናንተ ናችሁ። አውቃለሁ እያላችሁኝ ያላችሁት እናንተ ናችሁ። ስለ እኔ ብዙ እንደምታውቁ እየተናገራችሁ ያላችሁ እንደማመጣ ኤልሻዳይና ትህትና እንደማመጥ ስሜታችሁን ለምን አትገዙም?
አገለግለው
አንዱ የመንፈስ ፍሬ ራስን መግዛት ነው። እሺ፣ ራሳችንን ገዝተን ማውራት ካልቻልን መግባባት አንችልም። በጣም አድርጌ አመሰግናለሁ። አሁን ስድቡ በቅቶኛልና ማን የግል ክብርን እንደነካ ይሄ ማስረጃ ያው ማሳያ ስለሆነ የእሷ ልጆች የብርቱካን ልጆች ምሕረትና ማን ኤልሻዳይና ትህትና ያላችሁትን ነገር ሁሉ record ስላረኩት በህግ አግባብ መሄድ ካስፈለገ መሄድ እንችላለን ማለት ነው።
አንተ ባለጌ ዘልዛላ እናትህ አንተ ዘልዛላ
አመሰግናለሁ። ተባረኩ።
ይልፋል ቄንጥረኛ እኔ ይመስላል ደግሞ በእናትህ።
ይሄ እንግዲህ የመጀመሪያው ቅጂ ነው። ሁለተኛ ዙር ደግሞ ደውለው አናግረውኛል። እሱንም play ሊያድርገው ለትምህርታችን ስል ይህንን play አድርገው ይህን ሁለተኛውን ቪዲዮ ማነው audio play አድርገዋለሁ።
እኔ የማገለግለው መካኒሳ ገነት ቤተክርስቲያን ነው። መምጣት ከፈለጋችሁ ነገ መካኒሳ ገነት ቤተክርስቲያን መምጣት ትችላላችሁ። እሺ?
አሁን እየገባሁ ነው ነበር አሁን የምታገለግልበት ነው የምፈልገው።
እሱን አለብሽ። እኔን ማግኘት ከፈለግሽ ነገ እሑድ ነው፣ ሰንበት መካኒሳ ገነት ቤተክርስቲያን ስለማገለግል ነገ ስለምታገኝ ነገ መምጣት ትችላለሽ።
እመጣልሃለሁ፣ እመጣልሃለሁ። የትኛው ሰፈር ነው?
አመሰግናለሁ። አሁን አገልግሎት እየገባው ስለሆነ
በዚህ መንገድ
በዚህ ስልክ
አንተ መድረክ አይገባም።
ባትደውሉልኝ
አንተ
እሺ
ጌታ የሚጠቀምበት
እሺ ማለት
ጌታ ስለማይጠቀምበት እባክህ መድረክ አታገልግል።
መጀመሪያ እርስ በርስ ተደማመጡ።
ለአንተ እየነገርንህ ነው። መደማመጥ አያስፈልግም።
አመሰግናለሁ። ለማንኛውም
እደግ እደግ እደግ። ተባረኩ ደግሞ አትበል። አንተ የምትባርከው መርገም ስለሆነ እንዳትባረክ ሁለተኛ። እሺ ይህ ደግሞ ይህ ሴታ ይህ ስንታ ሲጠላ ቆሻሻ ኑርኩ።
እንግዲህ የሰማችሁት audio record ዛሬ የብርቱካን ልጆች ሁለት ልጆች ያደረጉትን ንግግር ነው። ይዘቱን እናንተ አድምጣችሁታል። የተናገሩት ነገር ይኸው ማስረጃ ነው። ስለዚህ public አድርጌዋለሁ። ይህ ማስረጃ የእግዚአብሔር ወንጌል በምናገለግልበት ጊዜ እንደዚህ አይነት ነገሮች ያጋጥማሉ። ለእናንተ እንድታውቁት ያለ play ያደረግኩት። በጣም አድርጌ አመሰግናለሁ። ጌታ ይባርካችሁ። ጨርሻለሁ።
ውድ የክራይስት አርት ቲዩብ ተመልካቾቻችን፣ በሀገራችን ወቅታዊ ጉዳይ ላይ የታወጀውን ጾምና ጸሎት አብራችሁ እንድትጸልዩ እንጋብዛለን። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው።